ክርስቲያን በሙሉ ከሶስት አቅጣጫ ይፈተናል። የዝሙት ጾር በመጋፈጥ የምናልፈው ሳይሆን በመሸሽ
ነው የምናልፈው ማለት ነው።
አንድ ሰው እድሜው ደርሶ ይሄ biological change የሚፈጥራቸው የሚያመጣቸው የጾታ የተቃራኒ ጾታ ፍላጎት በራሱ ጤናማነት ነው። እንግዲህ ሰዎች ሆነው እሳትና ጭድ ሆነው ባዶ ቤት፣ ጨለማ ቦታ፣ ጨለማ ጊዜ እንዲሆኑ ነገሮች ላይ መገናኘት ምንም ጠንካራ ብንሆን መፈተን አለ።
ለምሳሌ ቤት ካልገዛሁ፣ መኪና ካልገዛሁ ከተባለ እጮኝነቱ ሊራዘምና ወደ አላስፈላጊ ፈተና ሊያስገባቸው ይችላል።
ጽንሱ አይደለም አላስፈላጊ ወይም እርግዝናው ተግባሩ ነው አላስፈላጊ፣ ያለ ጊዜው ያለ ቦታው ስለተከናወነ ማለት ነው። ወደ ጋብቻ ሕይወት ከመግባታችን በፊት በሩካቤ መጣጣም አለመጣጣማችንን ለማወቅ ሩካቤ መፈጸም አለብን ብለው የሚያስቡ ሰዎች አሉ። ከሩካቤ መጣጣም በፊት የሀሳብ መጣጣም መቅደም አለበት።
ሚካኤል ሚካኤል መተንብል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትገኙ በዚህ የ YouTube channel የሚተላለፈውን የቤተ ክርስቲያን ትምህርት የምትከታተሉ እንዳላችሁበት ሀገር ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ይህንን መንፈሳዊ ትምህርት የምትከታተሉ በሙሉ ይህ ሚዲያ መተንብል ሚዲያ ለብዙዎች ተደራሽ እንዲሆን እገዛችሁን እየጠየቅን ባለፉት ጊዜያት በጀመርነው መሰረት ለዛሬም እንቀጥላለን። ኦርቶዶክሳዊ ጋብቻ ሕይወትን መሰረት በማድረግ በቅድመ ጋብቻ ሕይወት ላይ የተነሱ ጥያቄዎች ላይ ከመምህር ገብረ እግዚአብሔር ኪደ ጋር ምላሾች እየሰጠን ነበረ። ባለፈው ሳምንት በነበረን ትምህርት መጨረሻ ላይ እንዳስታወቅናቸው የዛሬው ጥያቄ በእጮኝነት ሕይወት ውስጥ የሚገጥሙ ፈተናዎችና ከዛ ፈተና ለማለፍ ምን ማድረግ አለብን የሚሉ ናቸው አይደል ጥያቄዎቹ? እስኪ።
አዎ ልክ ነው። እጮኝነት ምን እንደሆነ ነግራችሁናል። በእጮኝነት ጊዜ ምን ምን መዘጋጀት እንዳለብን፣ እንዴት ማለፍ እንዳለብን፣ ለምን ያህል ጊዜ መቆየትም እንዳለብን፣ ለምሳሌ ለምን ያህል ጊዜ መቆየት እንዳለብን ስትነግሩን ከ6 ወር እስከ 2 ዓመት አይፈትንም ወይ ይሄ? በደንብ አለው ፈተና እና እነዚያ ፈተናዎችን ብትጠቁሙን እና እኛ የምናውቃቸውም ያወቅናቸውን ለወደፊቱም መውጫ መንገዱ ብትጠቁሙን፣ ያላወቅናቸውን ለወደፊቱ ሊገጥሙን የሚችሉን ጭምር ደግሞ እንዴት ልናልፋቸው፣ በእነሱ ከመጠቃታችን ከመውደቃችን በፊት እንዴት ልናልፍ እንደሚገባን፣ ምናልባት ደግሞ እንደገና ፈተናው ላይ ወድቀን እንደሆነስ እንዴት አድርገን ነው ልንነሳ የምንችለው የሚለውን ጭምር ብትነግሩን ብታማክሩን በዚህ ተጨነቅን አለንና እንደው ሚስጥራችንን ጠብቃችሁ ንገሩን ብለው።
መልካም መልካም፣ እግዚአብሔር ይስጥልን። እንግዲህ የእጮኝነት ሕይወት የክርስትና ሕይወት አጠቃላይ የፈተና ጉዞ ነው። ጌታ ራሱ ለደቀ መዛሙርቱ የነገራቸው በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁን ዓለምን አሸንፌዋለሁና ብሏቸዋል። እና መከራ የተባለው አንዱ ፈተና ነው። ክርስትናችን እንዳናጸና፣ ከእግዚአብሔር ጋር ያለን ሕይወት እንዳናጸና የሚመጣ ፈተና ማለት ነው። ክርስቲያን በመሆናችን ከሶስት አቅጣጫ እንፈተናለን። ሁልጊዜም ክርስቲያን በሙሉ ከሶስት አቅጣጫ ይፈተናል። የመጀመሪያው ከስጋ ፈቃድ የሚመጣ ፈተና ነው፣ ከራስ የሚሆን ማለት ነው። እዚህ ገላትያ ምዕራፍ 5 ቁጥር 16 ላይ ቅዱስ ጳውሎስ ስጋ በመንፈስ ላይ መንፈስን በስጋ ላይ የሚለው አንዱ ፈቃድ ለአንዱ ፈቃድ ፈተና የሚሆንበት፣ የስጋ ፈቃድ ለነፍሳችን ፈቃድ ፈተና እንቅፋት የሚሆንበት፣ እንጾም፣ እንጸልይ፣ እንስገድ ስንል እንብላ፣ እንጠጣ የሚል ከስጋ የሆነ የራስ ራስን አለመግዛት የሚያመጣቸው ፈተናዎች አሉ። ስለዚህ አንደኛው የሰው የህይወቱ የክርስትና ህይወት ፈተናው ራሱ ነው ማለት ነው። ከራስ የሚሆን ፈተና አለ። ሁለተኛ ውጫዊ ፈተና የምንለው አላውያን ነገስታት፣ መናፍቃን፣ ከሃዲያን የሚያመጧቸው ፈተናዎች መከራዎች አሉ። የምናየው፣ የምንሰማው፣ የምናነበው በእኛ ላይ በሚያሳድረው ተጽዕኖ የሚመጣ ፈተና አለ። ከአካባቢ፣ ከማህበረሰብ፣ ከጓደኛ፣ ከቤተሰብ፣ ክፉ ባልንጀርነት የመሳሰሉት የሚያመጧቸው ፈተናዎች አሉ። ይሄ ሁለተኛው የፈተና መምጫ መንገዶች ናቸው እና ሶስተኛውና የመጨረሻው ከሰይጣን የሆነ ፈተና ነው። ሰይጣን በሁለቱ ፈተና የወደቁት ላይ ብዙ አቅሙን አያደክምም። የመጀመሪያ ሁለቱ ፈተና ራሳቸውን የጣሉ አካባቢያቸው የጣላቸው እሱ እዛ ላይ ጊዜውን አያሳልፍም። ከዛ ይልቅ እነዚህን ሁለቱን ያሸነፉትን ለመጣል ደግሞ የራሱን ጥረት ያደርጋል። ራሳቸውን ያሸነፉ አካባቢያቸውን ያሸነፉትን ለመጣል ነው ጥረት የሚያደርገው እና እንደው ምንም መንፈሳዊ ሕይወት ሳይኖረን ሰይጣን ፈተነኝ የምንለው ውሸታችንን ነው ማለት ነው። የእሱን በጎነት እያወራን ሳይሆን ራሳችንን ፈተነን የምንጥልባቸው ነገሮች ስለሚበዙ ማለት ነው። ይሄ እንደ አጠቃላይ በክርስትና ሕይወት ውስጥ የምናነሳው ፈተና ነው። እንግዲህ የእጮኝነት ሕይወታችንም አንዱ ክርስቲያኖች የምንኖረው ሕይወት ነው እና እንደዚህ ፈተናዎች ያጋጥሙታል። የእጮኝነት ጊዜ 6 ወር 2 ዓመት በእጮኝነት ጊዜ እንቆይ ስንል ክርስቲያን በመሆን ውስጥ የሚገጥሙን ፈተናዎች አብረው አሉ። እዛ ጋር እጮኝነት ሕይወትን ስለጀመርን የሚርቅ ፈተና የለም፣ የሚርቅ ነገር የለም። የበለጠ ደግሞ በተለየ ሁኔታ የሚመጡ ፈተናዎች አሉ። በተለየ ሁኔታ በእጮኝነት ላይ የሚገጥመው የመጀመሪያው ትልቁ ፈተና ፍትወተ ስጋን ማየል፣ ይሄ የስጋ ፍላጎት፣ የስጋ ስሜታዊነት መብዛት፣ ፍትወታት እኩያት የሚባሉት በራሳችን ላይ ሰልጥነው በስሜት መገዛት፣ ይሄ ወስዶ ወደ ዝሙት የመጣል ደረጃ የሚያደርስ ማለት ነው። ፈቃደ ስጋ የሚሰለጥንበት አንዱ ከአንዱ ጋር፣ ይሄ ተፈጥሯዊ ነው። በነገራችን ላይ ተፈጥሯዊ የሆነ ነገር መቆጣጠር ባለመቻል የሚመጣ ፈተና ማለት ነው። ወንዱ ሴቷን መፈለጉ፣ ሴቷ ወንዱን መፈለጓ በራሱ ጤናማነት ነው። አሁን አንዳንዶች ይሄ ስሜቱ እንዳይኖር ሁላ የሚፈልጉ ሰዎች አሉ። ስሜቱ የለም ማለት ወይ ሌላ ህይወት ነው የኛ ህይወት ማለት ነው። የድንግልና ህይወት ገዳማዊ ህይወት ነው። ከዚህ ስሜት ከዚህ ፈቃድ ወጥተናል ማለት ነው። ወይም ደግሞ የጤና ችግር ነው በሳይንሱ ስንመለከተው ማለት ነው። ከእድሜ ጋር የሚመጣ አንድ ሰው እድሜው ደርሶ ይሄ biological change ኡ የሚፈጥራቸው የሚያመጣቸው የጾታ የተቃራኒ ጾታ ፍላጎት በራሱ ጤናማነት ነው። ነገር ግን ይሄ ጤናማ የሆነውን ነገር የምንይዝበት ያያያዙ ሁኔታ ወይ ወደ ፈተና ይወስደናል ወይ ከፈተና ይጠብቀናል። ስለዚህ የመጀመሪያው ትልቁ ፈተና ይሄ ተፈጥሯዊ የሆነውን የስጋ ፈቃድን መቆጣጠር አለመቻል፣ በእጮኝነት ጊዜ ማለት ነው። መቆጣጠር አለመቻል የበለጠ እኛን ተቆጣጥሮ ለውድቀት መዳረግ ማለት ነው። ያን ደግሞ የሚያመጡት ምንድን ናቸው? የሚገናኙበትን ቦታ አለመምረጥ፣ ጊዜ አለመምረጥ። እንግዲህ ሰዎች ሆነው እሳትና ጭድ ሆነው ባዶ ቤት፣ ጨለማ ቦታ፣ ጨለማ ጊዜ እንዲሆኑ ነገሮች ላይ መገናኘት ምንም ጠንካራ ብንሆን መፈተናል። ስለዚህ ይህንን ፈተና ለማለፍ የመጀመሪያ የሚያስፈልገው ምንድን ነው? የጠነከረ የጸሎት ሕይወት ያስፈልጋል። ከእግዚአብሔር ጋር ያለን ግንኙነት የጠነከረ መሆን መቻል አለበት። መንፈሳዊ ብርታት ያስፈልጋል። መንፈሳዊ ሕይወታችን የጠነከረ መሆን አለበት። አንደኛው። ሌላኛው ከዚህ ፈተና ለመውጣት የሚያግዘን ነገር ምንድን ነው? ቦታ መምረጥ፣ ጊዜ መምረጥ። ቦታና ጊዜ ብቻ ሳይሆን ተገናኝተን የምናወራቸውን አጀንዳዎችንም መምረጥ ያስፈልጋል። ይሄ የስጋ ፈቃድን እንደ እሳት ማራገቢያ ይዞ እንደሚያራግብ የሚያባብሱ ጉዳዮችን እያወራን ወይም ደግሞ በያዝናቸው ስልኮች ይሄን የሚያበረታቱ ነገሮችን አብረን እያየን ወይም ብቻችንን እያየን ከዚህ ነገር ተጠብቄ እኖራለሁ ማለት አይቻልም። ስለዚህ ከመጀመሪያው ወደዚህ ሊወስዱን የሚችሉ ነገሮችን መዝጋት ያስፈልጋል ማለት ነው። ቤትን በርን ክፍት አድርጎ ጎረቤትን ሌባ ማለት አይቻልም። አንድ ሰው መቼም ወፍጮ ቤት ገብቶ ዱቄት ሳይነካ ልውጣ ማለት አይችልም መቼም አይደል? ራሳችንን መቆጣጠር የምንችልባቸው ጉዳዮች ላይ ራስን መቆጣጠር ያስፈልጋል መጀመሪያ እንጂ ልቅ አድርገን ራሳችንን ፈተናው ለዚህ ዳረገኝ ማለት አይቻልም። ምንም ጠንካራ ቢሆኑ መልአካዊ ሕይወት ቢኖረንም መልአክ አልሆንንም። እኛ ገና ስጋዊ ፈቃድ አለብን። የሚበላ የሚጠጣ ሰው የበለጠ ደግሞ ነገ በጋብቻ ሕይወት አብሮ ለመተኛት አብሮ አንድ ለመሆን እቅድ ያለው አካል ዛሬ ላይ ልቅ ሆኖ መጓዝ የለበትም። በጥንቃቄ ነው መጓዝ የሚያስፈልገው፣ በማስተዋል ነው መጓዝ የሚያስፈልገው። ስለዚህ የጠነከረ የጸሎት ሕይወት፣ የጾም ሕይወት፣ መንፈሳዊ ሕይወት፣ በቃል እግዚአብሔር የመኖር ሕይወት ያስፈልጋል ከዚህ ፈተና ለመውጣት። ሁለተኛው ደግሞ ቅድም ያነሳናቸው ምንድን ነው? ቦታ መምረጥ፣ ጊዜ መምረጥ። ቦታና ጊዜ ብቻ ሳይሆን ተገናኝተንም ደግሞ የምናወራቸውን የምንነጋገራቸውን ነገሮች መለየት መምረጥ ያስፈልጋል ማለት ነው። አንዱ ትልቁ ፈተና በእጮኝነት ጊዜ የሚያጋጥመው ይሄ ነው። ፈቃደ ስጋ መሰልጠን፣ ፍትወታት፣ ይሄ የስጋ ፈቃድ ማለት ነው። ሁለተኛው ፈተና ስርዓተ ጋብቻን ሳይፈጽሙ አብሮ መኖር፣ በቤተክርስቲያን ስርዓት ጋብቻውን ሳያስባርኩ ወይም ሳያስቀድሱት፣ ሳይቀደስ፣ ሳይለይ፣ ሳይከብር እንዲሁ ዝም ብሎ መኖር። ይሄ ለዚህ የሚዳርጋቸው ነገር በኋላ አንተ የምትጨምራቸው ነገሮች ይኖራሉ። የገንዘብ ማጣት፣ ምንም የተለያዩ ነገሮችን ምክንያት በማድረግ ወይም ደግሞ ቅድም ያነሳነው ላይ ፈቃድን መቆጣጠር ባለመቻል በሚመጣ ዝሙት የሚፈጠር ጽንስ ቢኖር አንዳንዶች እንግዲህ ስም አላስፈላጊ እርግዝና ይሉታል። አላስፈላጊ ጽንስ፣ ጽንሱ አይደለም አላስፈላጊ ወይም እርግዝናው፣ ተግባሩ ነው አላስፈላጊ፣ ያለ ጊዜው ያለ ቦታው ስለተከናወነ ማለት ነው። ያለ ጊዜው ስለሆነ በሚል ስም ሰጥተውት ይሄንን ለማለፍ በሚል ስርዓተ ጋብቻ ሳይፈጸም ወደ አብሮ ወደ መኖር ይሄዳሉ። አንዳንዶቹ ደግሞ ጽንስን ማቋረጥ የከፋ የኃጢአት ኃጢአት እንግዲህ አንዱ በደል ሌላ በደል እየጨመረ አንዱ በደል ሌላውን ሰውን መግደል ኃጢአት ነው። የራስን ልጅ የራስን በአካለ ስጋ ስላላዩት ወጥቶ ስላልዳሰሱት እኮ አይደለም፣ የራስ ልጅ ነው። ጽንስ ማቋረጥ ማለት በቤተክርስቲያን ስርዓት አንድ ጽንስ ጽንስ መሆኑ ከታወቀበት ጊዜ ጀምሮ ያንን የሚያቋርጥ ነገር ማድረግ ኃጢአት ነው፣ የከፋ ኃጢአት ነው። ሰውን መግደል ነው፣ መግደል። ስለዚህ ወደዚህ ኃጢአት ውስጥ ይገባሉ። ትልቁ ፈተና የሚሆነው ይሄ ማለት ይሄ ስነ ልቦናዊ ቀውስ ያመጣል፣ ማህበራዊ መገለል ያመጣል፣ በራስ አለመተማመን፣ በእግዚአብሔርም ፊት በሰውም ፊት ራስን ያለመቀበል፣ ራስን የማውረድ ብዙ አይምሯዊ ብዙ ቀውስ ነገሮች ነው የሚያመጣው እና እነዚህ ትልቁ ፈተናዎች ናቸው በእጮኝነት ጊዜ የሚያጋጥሙ። ይሄንን ለማለፍ እንግዲህ የሚያስፈልገው መጀመሪያ አንስተነዋል፣ በመንፈሳዊ ሕይወት የበረታና መድረሻን አስቦ ዓላማ አድርጎ ከመጀመሪያው ተዘጋጅቶ መግባት ያስፈልጋል ማለት ነው። ከዚህ በፊት አንስተነዋል። የእጮኝነት ዓላማው ጋብቻ ነው። በግላዊ ሕይወቱ ለጋብቻ ብቁ ያልሆነ ሰው የእጮኝነት ሕይወትን መጀመር የለበትም። በግላዊ ሕይወቱ ብቁ ያልሆነ፣ በሌሎችም ጉዳዮች ላይ ብቁ ሲሆን ነው እንግዲህ እጮኝነት ሕይወትን ጀምሮ መጓዝ የሚቻለው ማለት ነው። እነዚህ ናቸው። ሌሎች የምትጨምራቸው ጨምራቸው።
ቆንጆ አድርገው ገልጸውታል አባታችን። እንግዲህ ትንሽ ለመጨመር ያህል እንግዲህ አንደኛው ፈተናቸው እንግዲህ በእጮኝነት ጊዜ ላይ ያሉ ወንድሞች እህቶች በዋናው ጉዳይ ላይ ሳይሆን ለትዳሩ በማይጠቅም ጉዳይ ላይ ጊዜ ማባከን፣ የዝግጅት ጊዜ ነው ስንለው ነበረ። ሊዘጋጁባቸው በሚገቡባቸው ጉዳዮች ላይ ሳይሆን አብረው የሚያሳልፉት ለነገ በማይጠቅማቸው ለአሁን ለአሁን ለምሳሌ ተገናኝተው ወይ ስለ ፖለቲካ ሊሆን ይችላል፣ ወይ ስለ አሁን ማውራት ችግር አለው አይደለም እያልን ያለ ነው። ዋናው ጉዳይ እሱ ነው ወይ ነው እንጂ ለፖለቲካ ሊሆን ይችላል፣ ስለ ኳስ ሊሆን ይችላል፣ ስለ ማህበራዊ ሕይወት ሊሆን ይችላል፣ ወይ ስለ ስራ ቦታ ላይ ስላለ ብዙ ነገሮች አሉ ብቻ ስለሚነሱ ወይም ስለ ቲክቶክ ላይ እከሌ ምን አወራ እከሌ ምን አወራች በሚል በእነዚያ ነገሮች ላይ ትኩረት ማድረግ እና በቃ የሆነ መሬት ያልረገጠ እውነታ ማለት ነው። ከዛ ደግሞ እነሱ ራሳቸውም እንዲህ እንሆናለን፣ ስንት ልጅ ነው የምንወልደው፣ ሁለት ልጅ ነው የሚኖረን፣ የለም አምስት ልጅ ነው የሚኖረን በሚለው ላይ መካንም እኮ ሊሆን ይችላል እነሱ እና በዋናው ጉዳይ ላይ ልጅን የእግዚአብሔር ስጦታ ሊያስገኝ በሚችለው በዋናው በትዳሩ ላይ ሳይሆን ጭማሪ በሆኑ ነገሮች ላይ ማለት ነው። ልጅ ጭማሪ ነው አይደለም፣ ግን ባልተያዘ ባልተጨበጠ ማለት በቅደም ተከተል ሊሰራ በሚገባ ጉዳይ ላይ ሳይሆን በቅርንጫፉ ላይ የሚሰሩ ነገሮች ላይ አንዱ ፈተናቸው ነው የሚሆነው እና ወደ ዋናው ጉዳይ መሬት የረገጠ ነገር ላይ መወያየቱ ጥሩ ነገር ነው። አንዳንዶቹ እንደውም በዚህ ጉዳይ ላይ ምን ያሉ አንዱ ለምሳሌ በዚህ ጉዳይ ላይ ሊያወራ ቢፈልግ ለምሳሌ ሴቷ ቀልድ አትችልም፣ ማሳቅ አትችልም አይነት ነገር የቁም ነገር ተኮር ብቻ ታደርገዋለህ ውይይታችን በሚል ከዛ ነገር ሁላ እንዲወጣ እንዲገፋ ሁላ ልታደርገው ትችላለች፣ ወይም እሱም እንደዛ ሊያደርጋት ይችላል። ይሄ የማህበራዊ ሚዲያውም ሌላ የብዙ ነገር ተጽዕኖ እንግዲህ ቀልድ የበዛበት ዋናው ቁም ነገር ሳይሆን ለሕይወታቸው በማይጠቅም ጉዳይ ላይ ለጊዜያዊ በሆኑ ነገሮች ላይ ትኩረት ማድረግ አንዱ ፈተና ነው። በሌላ ደግሞ በሁለተኛ ደረጃ ደግሞ ፈተና እንግዲህ ተብሎ የሚታየው አስመሳይነት ነው። አስመሳይነት በተለይ እንግዲህ ይቅርታ እኔም ወንድ ነኝ፣ ግን ወንድ ላይ ያይላል። ይሄ ወንድ በደንብ ተዋናይ ይሆናል። በቃ ሴቷን በማረከችው ነገር ላይ እሷን ለማግኘት በጣም ብዙ ነገሮችን ሊያደርጋል። ለምሳሌ መንፈሳዊ ያልነበረ ሰው መንፈሳዊ ሆነ። ለምን መንፈሳዊ ሆነ አይደለም፣ ግን ዓላማው እሷን ለማስደሰት ሲባል መንፈሳዊ ከሆነ አንዱ ፈተና ነው ማለት ነገ እውነተኛ ማንነቱ ሲገለጥ ሌላ ይሆናል ማለት ነው።
እሷን ለማስደሰት
እና አስመሳይነት ያው በሴቷም ቢሆን እንደዛ ማለት ነው። እንግዲህ የእጮኝነት ሜካፕ ነው የምንለው አሁን። ሜካፕ እንግዲህ እውነተኛ መልክ አይደለም፣ ግን እጮኝነትን በእውነተኛ ማንነቱ እንዳናየው የሚያደርግ ሜካፕ አይነት ነገር ነው። በሶስተኛ ቅድም በደንብ አድርገው ገልጸውታል። ይሄ ስጋዊ ፈተና ፍትወት የምንለው ነገር ማለት ነው። ያው ኤሮስ ያልነው ባለፈው ሳምንት ላይ ኤሮስ ይሄቺ በወንድና በሴት መካከል ያለችው መሳሳብ እሷ በራሷ ችግር የለባትም፣ ግን በአንድ ወንድና በእውነተኛ ባልና በእውነተኛ ሚስት ዘንድ እንድትኖር የምታደርግ ጤናማ የሆነች ማግኔት ናት። ግን አንድ ወንድ ከአንድ ሴት ጋር በተገናኙ ጊዜ ልትቀሰቀስ የምትችል ናት እና እነዚህ እጮኛሞችም አንድ ወንድና አንድ ሴት ለብቻቸው እስከተገናኙ ድረስ ያቺ ነገር መቀስቀሷ ጤናማ ነው። ግን ደግሞ በጊዜው ውብ አድርጎ ሰራው የሚለው ነገር ያለ ጊዜው አንድ ነገር ሊያደርጉ ሊገፋፋቸው ይችላል ማለት ነው። እና እንደውም አንድ ምሳሌ አለ። አንድ የገጠሙኝ ምንድን ናቸው፣ ወደ ሩካቤ ደረጃ ላይ ያደገ ግንኙነት አላቸው፣ ግን ይጸጸታሉ በዛ ጉዳይ ላይ። እና በምን ጉዳይ ነው፣ በምን ምክንያት ነው ወደዛ ደረጃ ያደጋችሁ ብዬ ስጠይቃቸው እሱ ተከራይቶ ነው የሚኖረው እና ከአንድ ቤተክርስቲያን አጥቢያ አጠገብ ነው የተከራየው፣ ቅርብ ነው። እሷ ደግሞ ራቅ ያለ ቦታ ነው፣ ግን አጥቢያዋ እዛ ነው። ከቦታ አንጻር የእሱ አሁን የተከራየው ቦታ እና እሷ የምትኖርበት የቤተሰብ ቦታ የእሱ ይቀርባል ለቤተክርስቲያኑ። ታዲያ እነዚህ ወጣቶች እጮኛሞች በገና ያጠናሉ። በገና ሲያጠኑ ጠዋት ያጠኑና ከሰዓት ተመልሰው መምጣት አለባቸው። ስለዚህ እዛ ደርሰሽ ከምትመጪ አብረን እንቆይና ከዛ አብረን እንቆይ ተባብለው በዛ መንገድ ያው ለብቻቸው ተገናኙ ማለት ነው። ቀደም ሲጠቅሱት እንደነበረ ለብቻቸው ሰው መቼስ አንድ ሰው እግዚአብሔርን ባይፈራ ሰው እንዲፈራ፣ ሰው እንዲያፍር ሰው የሚያየው ቦታ ላይ መገናኘት አለበት። ካልሆነ ሰው የማያየው ቦታ ላይ ከሆነ ለፈተና ሊጋለጥ ይችላል ማለት ነው። ለዚህ ትልቁ ምሳሌ የሚሆነን ዮሴፍ ነው። ዮሴፍ እንግዲህ ከጴጢፋራ ሚስት ለብቻ በተገናኘበት ጊዜ እዛ ሆኖ አይደለም የታገለው። እንዴ አንቺ የንጉስ ሚስት ሆነሽ እኔ ደግሞ እንደዚህ ሁኜ ስደተኛ ሁኜ ብሎ ያንን ማቅረብ ይችል ነበረ። ያንን ግን አላቀረበም። ሸሸ ነው የሚለው እና ጥሎላት ሸሸ ነው። እና እንደዚህ አይነት ነገሮች በሚቀሰቀሱበት ጊዜ ሳይፈጸሙ መሸሽ ነው መፍትሄው እንጂ እዛ ሆኖ ላይ መታገል አይደለም። ለብቻ ሆኖ በቃ እኛ ምንም አንሆንም፣ አንቺም እዛ ተቀመጪ ቡና ፊ እኔም እዚህ እቀመጣለሁ አይነት ነገር ሆኖ የሚከወን ነገር አይደለም።
የዝሙት ጾር በመጋፈጥ የምናልፈው ሳይሆን በመሸሽ
ነው የምናልፈው ማለት ነው። ስለዚህ የምናልፈው የምንሸሸው ደግሞ ደህንነትን ልናገኝበት ወደምንችለው ቦታ safe ወደሆነ area ነው ልንሄድ የምንችለው። እና እንደውም አንድ አባት ሌላ ምሳሌ ስንጨምር ወንዱ እና ሴቷ እንደዚሁ ይሸኛኛሉ ማታ ላይ እና እሱ መኪና አለው። ሲሸኛኙ ያው ሌላ ነገር ባይፈጽሙም ይሳሳማሉ። ከዛ በየጊዜው ግን ጥሩ ነገራቸው ምንድን ነው? በየእሁድ እሁዱ ንስሐ አባታቸውን እያገኙ ንስሐ ይገባሉ። ዛሬም እኮ ብሎ በቃ ሲጀምር የባለፈው ነገር ሆነ ብለው እሳቸውም እንዲገምቱ ያደርጋቸዋል። ግን ዞሮ ዞሮ ግን አውቀውታል እሱ። ከዛ እንግዲህ ተው በቃ ወይ አግባት ወይ ደግሞ ብለው ይነግሩታል። ከዛ እስቲ በአግባቡ እንነጋገር ሲባል ማግባት ትችላለህ ወይ በዚህ ሰዓት ላይ ብለው ይጠይቁታል። አይ ማግባት አልችልም በዚህ ሰዓት ላይ። አትወዳትም ማለት ነው ወይ? አይ እወዳታለሁ መውደዱማ፣ ግን ነጋዴ ነው እና ንግዱ ደግሞ ከቤተሰብ ጋር ነው የሚሰራው። ስለዚህ ንግዱ ነገ ከቤተሰብ ጋር ከሆነ ነገ ወደ እኔ ትዳርም ወደ እነሱም ሕይወት ላይ ሊሄድ ስለሚችል መጀመሪያ መለየት ስለሚያስፈልገኝ አሁን አሁን ላይ ላግባት ብል አይሆንም፣ ከቤተሰብ ጋር ግጭት ልገባ እችላለሁ፣ ከባለቤቴም ጋር ግጭት ልገባ እችላለሁ። ምንድን ነው የሚመክሩኝ ብሎ ሲባል እንግዲያውስ ብለው ከዛን ቀን ጀምሮ ከማታ ከ10 ሰዓት በኋላ እንዳይገናኙ ነው ያደረጓቸው። ከ10 ሰዓት በኋላ እንዳትገናኙ፣ ከፈለጋችሁ ምሳ ተገባበዙ። የምትገባበዙበት ቦታ ራሱ ሰው ያለበት ቦታ ላይ፣ ሰው የሚያያችሁ ቦታ ላይ ግን ደግሞ የግላችሁ ልታወሩበት የምትችሉበት ቦታ ላይ እንድትገናኙ ብለው ነው የመከሯቸው። ከዛ በኋላ በዛ ምክንያት ከ2 ዓመት በኋላ በስርዓተ ተክሊል ተጋብተዋል። እነዚህ እጮኛሞች የነበሩ አሁን በደንብ ባለትዳር በደንብ የተከበሩ ባለትዳሮች ናቸው። እና አንዱ ፈተና ስጋዊ ፍትወት ያሉት ለየብቻ መገናኘት እና ለሌላ ነገርም ሊያጋልጥ የሚችል ግልጽነት በሌለበትና በጨለማ ቦታ ማለት ነው። ከዛ እንግዲህ ሌላው ፈተና በዚህ ሰዓት ላይ፣ በዚህ ጊዜ፣ በእጮኝነት ጊዜ ላይ ያለው ፈተና ራስን ብቁ ሳያደርጉ ለእጮኝነት ራሱ ወደ እጮኝነት ራሱ መግባት ማለት ነው። ለምሳሌ economically ዝግጁ ሳይሆን ይመጣል አንዱ ወንድ ማለት ነው። ወንዱ economically ትዳሩን ሊመራበት የሚችለው፣ መቼስ በተአምር ፍቅር ካለ ሁሉም አለ የሚባለው አይነት አባባል አይደለም። ቤት ለመከራየት ፍቅር ብቻ በቂ አይደለም። ፍቅርም አስፈላጊ ነው፣ ገንዘብም አስፈላጊ ነው እና መሬት የረገጠ እውነታ ህይወት ያስፈልጋል እና ለዚያ ዝግጁ ሳይሆን ግንኙነትን ይጀምራል ማለት ወይም ግንኙነትን ትጀምራለች ማለት ወይ ትምህርቷን ሳትጨርስ ሊሆን ይችላል እና ትምህርቷን እስክትጨርስ ድረስ፣ በቃ ትምህርቴን እስክጨርስ ድረስ ለሚቀጥሉ 2 ዓመት ጠብቀኝ ወይም ደግሞ ጠብቀኝ እስከ መባባል ድረስ ሁና ደርሰው ለትዳሩ ማነው ለትዳሩ ዋዜማ ለሆነው ለእጮኝነት ብቁ ሳይሆኑ በጓደኝነት ላይ መቆየት ያለበትን ወደ እጮኝነት አሳድገው ለራሳቸውን ጭምር ለፈተና ሊጋለጡ ይችላሉ እና በዛ ሰዓት ላይ አንዳንድ አለመግባባቶች ራሱ አንድ ሰው በነገራችን ላይ ባለፈው ሳምንትም ስንናገረው እንደነበር በተግባቦት ራሱን ማብቃት አለበት እንጂ ከሆነ ሰው ጋር ሆኖ አይደለም ተግባቦት ማድመጥ መቻል። እኔ ከወንድሞቼ ጋር ነው የምለማመደው ወይም ከስራ ባልደረቦቼ ጋር ነው የምለማመደው። ከስራ ባልደረቦቼ ጋር ያለኝ ተግባቦት ምን ይመስላል? አዳምጣለሁ ወይ? ከዛ ደግሞ እንደገና የስራውን ሁኔታ በማያውክ ሁኔታ መናገር እችላለሁ ወይ የሚለው ነገር ያ ልምድ ወደዚህኛው relationship ወደዚህኛው ግንኙነት ሲመጣ ደግሞ ከእጮኛዬ ጋር የሚለው ደግሞ context ኡ ተለይቶ ደግሞ ይመጣል ማለት ነው እና እሱን ሳይበቁ ለዚያ ብቁ ሳይሆኑ እጮኝነት ውስጥ ይገቡና ከእጮኛቸው ጋር ያው አለመግባባት፣ ተግባቦቱ ጤናማ ያልሆነ፣ ቅራኔ አፈታትም እነዚህ ሰዎች እኮ ለነገ በጣም የሚገርሙ ባለትዳሮች መሆን የሚችሉ የነበሩ ሰዎች ናቸው። ግን ያ ጉዳዩ መያዝ የሚችሉበት እድሜ ላይ ስላልሆኑ ወይም ደግሞ ለዚያ ብቁ ስላልነበሩ ያ ነገር ሁላ ያልፋል ማለት ነው እና ነገም ሁላ ሊጸጸቱበት የሚችሉ አይነት እውነት ውስጥ ሊኖር ይችላል። ሌላ እንደጠቀሱት ነው ጋብቻ ሳይፈጽሙ አብሮ መኖር የሚለውን ነገር እንግዲህ እሱን ብዙ ማብራሪያ ያስፈልገውም ቅድም በደንብ አድርገው ጠቅሰውታል። የቤተሰብ ተጽዕኖም ደግሞ አለ። እንደገና አንዳንዱ ቶሎ ብሎ ይሄ ባለፈው ሳምንት ላይ እየጠቀስነው በቃ አንድ ወርም አንድ ሳምንትም 2 ሳምንትም 2 ወርም በሆናቸው ቅጽበት በቃ ለጓደኛም ያስተዋውቃሉ፣ ለቤተሰብም ያስተዋውቃሉ። ያ ሁላ ምን ይሆናል? ጉዳዩ የእነሱ ሳይሆን የቤተሰብም የጓደኛም እጅ ይገባበትና ያጣድፏቸዋል። ከዛ አጣድፏቸው እነሱ በመሀላቸው ላይ የሆነ ነገር የማያግባባቸው እንግዲህ ሊቋረጥ እንግዲህ እጮኝነት ሊቋረጥ ይችላል ብለናል። ኪዳን አይደለም ብለናል። ሚስጥር አይደለም ብለናል። ግን ምን ይሆናሉ? በቤተሰቦቻቸውና በጓደኞቻቸው ተጽዕኖ ወደ ኪዳን ደረጃ እንዳደገና ሊቋረጥ የማይችል እንግዲህ እከሌ ምን ይለኛል፣ እናቴ ምን ትለኛለች፣ ወንድሜ ምን ይለኛል፣ ጓደኞቼስ ምን ይሉኛል በሚል ተገደው እንዲሄዱበት እንዲቀጥሉበት ሊያደርጋቸው ይችላል እና አላስፈላጊ ድብርት ውስጥ depression ውስጥ ሊከታቸው ይችላል። ፈተና ውስጥ ሊከታቸው ይችላል። አንዳንዶቹ በዚህ ሁኔታ ምክንያት ገዳም የሄዱ ሰዎችን አውቃለሁ። እውነት ለመናገር ገዳም የሄዱና በቃ እሷን ተስፋ ለማስቆረጥ ቤተሰቡን ተስፋ ለማስቆረጥ ሲባል ገዳም በመሄዳቸው ደግሞ እንደገና ስራ ደግሞ ከስራም ጭምር የተባረሩ ማለት ነው እና ወደዚህ ሁሉ ምስቅልቅል ውስጥ ከመግባት ፍጥነቱ ሁለታቸውን በተስማሙበት ቢሆን ነው መጀመሪያውንም ጥሩ የሚሆነው። ሌላው ፈተና እንግዲህ ሱስ ነው። ሱስ ያለባቸው ሰዎች ራሳቸውን ደብቀው ከአስመሳይነት ጋር አብሮ ሊያያዝ ይችላል። ግን ደግሞ በግልጽም ሊሆን ይችላል። ነገ ሊለወጥ አንዱ የማውቀው አንድ ሰው ነበረ እና እሷስ ምን አላት? ሌላ ሱስ ውስጥ አለች፣ እንዲህ እዚህ ሊገለጽ የማይችል ሱስ ውስጥ አለች። ለእሷስ ማን አላት? እንግዲህ አሁን እሱ የነገርኩት አንተ አሁን ወንጌላዊ ነህ ወይስ እጮኛ ነህ? ወንጌላዊ ሆነ ወንጌልን ልትሰብክላት ከሆነ ከእጮኝነት ጋር ማምታታት የለብህም ነው እና ለእሷስ ማን አላት አይነት ነገር ማለት ነው። ለእሱስ ማን አለው በሚል የስብከተ ወንጌል ተልእኮ ያደርጉታል ሁላ ማለት ነው። ከዛ በእነዚያም ከዚያ ከወጡ የማይሆኑ ሰዎች ሆነው በይሉኝታ ሁላ እስከ መግባት ድረስ ሁላ ይገባሉ ማለት ነው። አንዳንዶቹ ሊሳካላቸው ይችላል፣ አንዳንዶቹ ላይሳካላቸው፣ የተሳካላቸው እንኳን ቢሆኑ ለምሳሌ ከዛ ሁኔታ እንደው የማያውቀው ሌላም ጭምር እሷ እግሯ ተሰበረ በሆነ አደጋ ምክንያት ማለት ነው። እሱ ደግሞ ነርስ ሆኖ ሲንከባከባት ነበረ። በዛ ምክንያት ያው ንክኪ ስላለ ወደሆነ ነገር አደገ ማለት ነው። ከዛ ያ ነገር ወደሆነ ነገር ሲያድግ በይሉኝታ እጮኝነቱን አልፈው ወደ ጋብቻ ሁላ እስኪሄዱ ድረስ ማለት ነው ይሆናል። እና በይሉኝታ ሁላ መያዝ አለ። እንደማያስከድ እያወቁ ግን በይሉኝታ ተይዘው ሁላ ሊሄዱ ይችላሉ። ሱስ ውስጥ ያሉትም ደግሞ እንደገና ያ ሱሱ በተለያየ መንገድ ሊገለጽ የሚችል ማለት ነው። አንዱ ፈተና ነው። ከስጋዊ ፈተና ጋርም ጋር ሊያያዝ ይችላል። ይሄ ለምሳሌ በሞባይላቸው ወይ ብቻ በሆነ ነገር አድርገው የሚያዩት የራሳቸው የሆነ ልክ ያልሆነ ትክክል ያልሆነ ልምምድ ካለ ያ ልምምድ በእጮኛቸው ላይ ለማድረግ ሊገፋፉ ይችላሉ ማለት ነው። ሌላውና እንደ መጨረሻ ልናነሳው የምንችለው እንግዲህ መጨረሻ የለውም፣ ግን እንደው ለዚሁ መርሃ ግብር ላይ ብቻ ገንዘብ በጣም ይዋደዳሉ፣ በደንብ ይግባባሉ፣ ተግባቦቱም ቅራኔ ያፈታቱ መንፈሳዊ ሕይወታቸው ጤናማ ናቸው፣ ግን በገንዘብ ረገድ ብቁ አይደሉም ብለው ያስባሉ። እኔ ምንድን ነው የምለው በዚህ ጉዳይ ላይ ሰዎች እንደ ቤታቸው ነው መኖር ያለባቸው እንጂ እንደ ጎረቤታቸው መኖር የለባቸውም። ስለዚህ እንደ ቤታቸው ለመኖር የሚያስችል መሰረታዊ የሚሆን ለምሳሌ ቋሚ ከሆነ ስራ ወይም ቋሚ ከሆነ ንግድም ካለባቸው ወይም ብቻ የሆነ ነገር ካለ መሰረታዊ ነገር ካለ የሚያስኬዳቸው እንደ ቤታቸው ለማለፍ ነው እንጂ እንደ እከሌ ለምሳሌ ቤት ካልገዛሁ መኪና ካልገዛሁ ከተባለ እጮኝነቱ ሊራዘምና ወደ አላስፈላጊ ፈተና ሊያስገባቸው ይችላል። እንግዲህ ቀጣይ ደግሞ ወደ መፍትሄው ምናልባት የወደቁ ሰዎችም ጭምር ብለው የወደቅንስ እንዴት አድርገን ልነሳ እንችላለን የሚለውን ነገርም ጭምር የጠየቁት ጥያቄ አለ። እዚህ ላይ ጨምረው በዚህኛውም ደግሞ ብንሄድበት።
በጣም በጣም እንግዲህ ያው በእጮኝነት ጊዜ የሚገጥሙ ፈተናዎች ዋና ዋና የሚባሉት ያነሳናቸው እነዚህ ናቸው። ትልቁ አንዳንዱ የሚያነሱት ቅድም መግቢያ ላይ አንስቼዋለሁ። በእርግጥ በእጮኝነት ጊዜ ወደ ጋብቻ ሕይወት ከመግባታችን በፊት በሩካቤ መጣጣም አለመጣጣማችንን ለማወቅ ሩካቤ መፈጸም አለብን ብለው የሚያስቡ ሰዎች አሉ። ሰው እንስሳ አይደለም፣ ተሞክሮ የሚታወቅ ነገር አይደለም። ከሩካቤ መጣጣም በፊት የሀሳብ መጣጣም መቅደም አለበት። የፍቅር የአእምሮ መጣጣም፣ የዓላማ መጣጣም፣ ይሄ ካለ ተፈጥሯዊ ነው። ሩካቤ መጣጣም የሚለው ነገር ይመጣል። ስለዚህ እሷን እዚህ ጋር እያየ ያንን እያየች ያንን እያዩ የዝሙት ይሄ ራስን አለማክበር ነው። እና በቤተክርስቲያን ትምህርት ጋብቻ ሳይፈጸም የሚፈጸም ሩካቤ በሙሉ ዝሙት ነው። የእግዚአብሔርን ቤተ መቅደስ ማቆሸሽ ነው። እግዚአብሔርን ማሳዘን ነው። ይሄ ንስሐ ያስፈልገዋል። ስለዚህ በተለያየ አጋጣሚ እንዲህ አይነት ፈተናዎች የገጠሟቸው ከመምህረ ንስሐ ጋር በመመካከር በጸሎት በመበርታት ንስሐ በመግባት ንስሐ በሚያስፈልጉ ኃጢአቶች ውድቀት የገጠማቸው ንስሐ በመግባት ራስን ከእግዚአብሔር ጋር በማስታረቅ ማጽናት መበርታት ያስፈልጋል ማለት ነው። ከአስመሳይነት ራስን መጠበቅ፣ ምክንያቱም የሚመሰረተው ተቋም የጋራ ነው። የጋራ ሰላም፣ የጋራ ፍቅር፣ የጋራ ደስታ የሚሰራበት ነው። የጋራ ደስታን ለመስራት ዛሬ ማንነታችን ይዘን መቅረብ መቻል አለብን። ዛሬ አስመስለን ብንቀርብ ነገ ሲገለጥ ሰላማችን የምናጣው ራሳችን ስለሆነ ማለት ነው። አስመሳዩ ነው እኮ ሰላሙን የሚያጣው ደስታውን የሚያጣው ራሱ ነው። ቸኩሎ በማግባት ከዚህ በፊትም አንስተነዋል። እርሷ ቤተክርስቲያን ስርዓት ነው መጋባት የምትፈልገው። ስለዚህ ሲተዋወቃት ቤተክርስቲያን አካባቢ ያገኛት ካወቃት ጊዜ ጀምሮ የሰርክ ጉባኤ ተከታታይ ሆነ። እሁድ ቤተክርስቲያን የሚሄድ ሰው ሆነ። እኔ ቤተክርስቲያን ስርዓት በስጋ ወደሙ ነው መጋባት የምፈልገው፣ እኔስ ምን ችግር አለው አገባለሁ አላት። በቤተክርስቲያን ስርዓት ተጋቡ። ከሆነ ጊዜ በኋላ ወደ ቤተክርስቲያን እንሂድ ስትለው እኔ አልሄድም ሂጂ ማለት ጀመረ። በፊት እንደተጋቡ አንድ ሳምንት ምናምን አብሮ በጊዜ ገባ የነበረ ሰውዬ ከሌሊቱ 7 ሰዓት 8 ሰዓት መምጣት ጀመረ። ምንድነው ሲባል ልምድ አለው፣ እየጠጣ እየሰከረ እንዲህ አይነት ማህበር ግንኙነት ያለው ማለት ነው። እና መተን ቁጭ ብለን ስንወያይ እኔ በዛ ስትፈልግ እሷን ላለማስከፋት እሷ በፈለገችው ስርዓት አግብቻለሁ አለና ይሄ የራሱን ህይወቱን የረበሸው ዛሬ የመሰረተው ተቋም ሰላሙን እንዳያገኝ አድርጎታል። እና ይሄ እንዳይሆን ማንነታችን ይዘን መቅረብ ያስፈልጋል። ለቀጣይ ሳምንት በሌሎች ርዕሶች ላይ በሌሎች ጥያቄዎች ላይ ምላሽ ይዘን እንቀርባለን። ያስተማረን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ ለልዑል